የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባልነትን በመጪው ጥር ወር የምትረከበው አፍሪካዊቷ ሀገር ሞዛምቢክ በአባልነቷ ወቅት በጎ ሚና እንድትጫወት ኢትዮጵያ ጥሪ አቅርባለች።
ኢትዮጵያ ጥሪውን ያቀረበችው በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሯ ደመቀ መኮንን በኩል ሲሆን፣ ሚኒስትሩ ከ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን እያደረጉ በሚገኘው ውይይት ከሞዛምቢክ የውጭ ጉዳይ ትብብር ምክትል ሚኒስትር ማኑኤል ጎንካልቬስ ጋር ተወያይተዋል።
ከዚህ ባሻገር ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ከቀድሞዋ ቱርክ ከአሁኗ ተርኪ የውጭ ጉዳይ ሚኒስትር ሜቭሉት ካቩሶግሉ ጋር እንዲሁም ከዩናይትድ ኪንግደም የልማት ሚኒስትር ቪኪ ፎርድ ጋር እንደመከሩም ከውጭ ጉዳይ ሚኒስቴር የማህበራዊ ትስስር ገጽ ተመልክተናል።
ውይይቶቹ የሁለትዮሽ ትብብርን በማጠናከርና የአገራቱ የጋራ ፍላጎቶች በሆኑ ጉዳዮች ላይ ያተኮሩ ናቸው የተባለ ሲሆን፣ ከዩናይትድ ኪንግደም የልማት ሚኒስትር ቪኪ ፎርድ ጋር ሲመክሩ በድርቅና በግጭት ለተጎዱ ወገኖች የሰብአዊ እርዳታ ማፋጠን እንደሚገባ መግለጻቸውም ተመልክቷል።
እዛው ኒውዮርክ እንቆይና ሌላ ዜና እንንገራችሁ። የህጻናት መቀንጨርን ለመከላከል የአፍሪካ ልማት ባንክ 4 ቢሊዮን ዶላር መመደቡ ተነገረ።
በኒውዮርክ እየተካሄደ ካለው 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የኢትዮጵያ መንግስትና የአፍሪካ ልማት ባንክ በሰቆጣ የቃል ኪዳን ስምምነት አተገባበር ዙሪያ ባካሄዱት ምክክር የህጻናት መቀንጨር ችግርን በትብብር መከላከል እንደሚቻልና ለዚህ ተግባርም የአፍሪካ ልማት ባንክ 4 ቢሊዮን ዶላር መመደቡን የባንኩ ፕሬዚዳንት ዶክተር አኪንዊሚ አዴሴና አስታውቀዋል።
የኢትዮጵያ መንግስት የህጻናት መቀንጨርን እንደ አውሮፓውያን አቆጣጠር በ2030 ሙሉ ለሙሉ ከሀገሪቱ ለማስወገድ ያለመውን የሰቆጣ ቃል ኪዳን ስምምነት ባለፉት 6 ዓመታት በመተግበር ያስመዘገበው ስኬት ለሌሎች ሀገራት ተምሳሌት መሆኑን በመጥቀስም በቀጣይ በስድስት የአፍሪካ ሀገራት ተግባራዊ እንደሚደረግ መገለጹም ተመልክቷል። ከውጭ ጉዳይ ሚኒስቴር ነው መረጃውን ያገኘነው።
በቤኒሻንጉል ጉሙዝ ክልል አሶሳ ከተማ እየተካሄደ በሚገኘው 35ኛው ሀገር አቀፍ የቱሪዝም ቀን የክልሉን የቱሪዝም ሀብት የሚያሳይ አውደ ርዕይ ተመርቆ መከፈቱ ተነግሯል። የዓለም ቱሪዝም ቀን በዓለም ለ43ኛ ጊዜ፣ በኢትዮጵያ ለ35ኛ ጊዜ አዲስ እሳቤ ለቱሪዝም በሚል መሪ ቃል በቤኒሻንጉል ጉሙዝ ክልል አሶሳ ከተማ እየተከበረ ይገኛል።
በዚሁ ወቅት አዲስ በተገነባው የሼህ ሆጀሌ ሁለገብ የህዝብ መዝናኛ ማዕከል በተከፈተው አውደ ርዕይ የክልሉን ብሎም የሀገሪቱን ባህላዊ፣ ታሪካዊና ተፈጥሯዊ ሀብቶች በልዩ ሁኔታ ማሳየት መቻሉ ተገልጿል።
በአውደ ርዕዩ በተለይ የክልሉ ዋነኛ ኢንቨስትመንት አማራጭ የሆነው የደለልና የጽንስ ወርቅ፣ እብነበረድ ድንጋይ ከሰል፣ እጣንን ጨምሮ ሌሎች ተፈጥሯዊ ሀብቶችን የሚያሳዩ ምርቶች ለእይታ መቅረባቸውንም ተመልክተናል።
እየተከታተላችሁ የምትገኙት የአዲስ ነገር ዜና መጽሔትን ነው። ቀጥለናል። በኢትዮጵያ በተከሰቱ የተለያዩ አደጋዎች ሳቢያ ከ20 ሚሊዮን በላይ ዜጎች አስቸኳይ ሰብአዊ እርዳታ ያስፈልጋቸዋል ተብሏል። የተባለው የኢፌዴሪ ማህበረሰብ ድርጅቶች ባለስልጣን ለሶስተኛ ዙር ባዘጋጀው የሰብአዊ ድጋፍ ማሰባሰብ መርሃ ግብር መድረክ ላይ ነው።
በመድረኩ ድርቅ በተከሰተባቸውና በጎርፍ በተጠቁ አካባቢዎች እንዲሁም ደግሞ ከሰሜኑ ጦርነት ጋር በተያያዘ ዜጎች አስቸኳይ የሰብአዊ ድጋፍ ፈላጊ እንደሆኑ ተገልጿል። ለእነዚህ ዜጎች አስቸኳይ ድጋፍ ለማድረግ ታዲያ 3 ቢሊዮን ዶላር ያስፈልጋል የተባለ ሲሆን፣ እስካሁን የተገኘው ድጋፍ አንድ ሶስተኛ ወይም ደግሞ 39.2% ያህሉ ብቻ ነው ተብሏል። ሳሚ በላይ ነው የዘገበው።
የትራንስፖርትና ሎጂስቲክስ ሚኒስቴር ከተጠሪ ተቋማት ጋር በመተባበር ለሀገር መከላከያ ሰራዊት የ29 ሚሊዮን ብር የገንዘብ ድጋፍ አደረገ። ሚኒስቴሩና ተጠሪ ተቋማቱ ለሰራዊቱ ደም መለገሳቸውንም ተመልክተናል።
ደማችን ለሰራዊታችን በሚል መሪ ቃል በተካሄደው የድጋፍ መርሃ ግብር ተጨማሪ 13.5 ሚሊዮን ብር የሚጠጋ ምግብና ምግብ ነክ ያልሆነ ቁሳቁስ ተበርክቷል። ሚኒስቴር መስሪያ ቤቱ በቀጣይም ከተጠሪ ተቋማቱ ጋር በመሆን ለመከላከያ ሰራዊት የሚያደርገውን ድጋፍ እንደሚቀጥልም አስታውቋል።
ሲንቄ ባንክ አዲሱን መለያውን በይፋ አስመርቆ የተሟላ የባንክ አገልግሎት መስጠት መጀመሩን አስታውቋል። ባንኩ ኮማንደር ደራርቱ ቱሉንም የብራንድ አምባሳደሩ አድርጎ ሾሟል።
15 ቢሊዮን ብር የተመዘገበና 7.4 ቢሊዮን የተከፈለ ካፒታል ይዞ የባንክ ኢንዱስትሪውን የተቀላቀለው ሲንቄ ባንክ ከ16 ቢሊዮን ብር በላይ ብድር መስጠቱንም አስታውቋል። የባንክ ስርዓት ከማዘመን አኳያም የቴክኖሎጂ መሰረተ ልማት ግንባታ ማከናወኑም ተገልጿል።